በስተመጨረሻም እንግዲህ ኤፍራታና ሞገስ እቤት ይመጣሉ ማለት ነው። እንግዲህ ይቅርታ ማለት ይኖርብሻል በማለት እንግዲህ ሞገስ አስቦ ያመጣታል ማለት ነው ወደ ብሩኬ ቤት። ከዛ ባየሽ ቁጥር እንግዲህ ማህሌት በጣም ደንግጣ ውጭ ብድግ ትላለች። እንዴ ለምን መጣችሁ? እንኳን ደህና መጣችሁ እያለች ትደናበራለች። ግራ እየገባቸው ሞገስና ቅድስት በጣም ትኩር አድርገዋታል። ምን ነው መምጣታችን አልወደድሽውም እንዴ ይላታል ሞገስ። አይ እንኳን ደህና መጣችሁ፣ ግን ለምን መጣችሁ? አይ እንግዲህ ሞገስ በጣም ስላስከፋችሁና ስላስቀየመችው ብሩኬን ይቅርታ ለማለት ነው የመጣ። ከዛ ኤፍራታም ብሩኬ በጣም ይቅርታ አድርግልኝ እኔ ጥፋተኛ ነኝ በማለት ይቅርታ ማድረግ ጀምራለች። እንግዲህ ማህሌት ግራ ገብቷት የምን ይቅርታ ምን አጥፍተህ ምን አጥፍተሽ እያለች ትደናበራለች። ከዛም እሷ በቃ ሁሉም ነገር ሆኗል ይቅርታ በይ ይቅርታ በይ ምናምን ይሏትና ይቅርታ ታደርጋለች። እንግዲህ ሞገስ እንግዲህ ለምን ይዟት ወደዚህ መጣ ማለትም በጣም ግራ አገብቷታል ማለት ነው። ከዛም በኋላ እንግዲህ ኤፍራታ ሁሉንም ነገር ለሞገስ ነግረዋለች። ማለትም እንግዲህ ይዟት ወደ ሆቴል ይመጣና ወደ ካፌ ሁሉንም ቅድስ እንተንዬ ኤፍራታ አንቺ ነሽ እንደ የተናገርሽ ለብሩኬ ይላታል። አይ እኔ አይደለሁም የተናገርኩ ትላለች። አትፍሬ እኔ በጣም ተቀይሬያለሁ፣ ጥሩ ሰው ሁኛለሁ። በቃ እስከ ዛሬ ድረስ የበደልኩትና ያስቀየምኩትን ለመካስ እፈልጋለሁ ትለዋለች። እሱም ደግሞ አይ እኔ እኮ አይደለሁም የተናገርኩ አልኩ አይደል እንዴ ምን ነው እኔን አታምነኝም እንዴ ትለዋለች። አይ ማለቴ የሆነ ነገር እኮ ለመሆን ባለፈውም እኮ ሞገስ ለእኔ ነግሮን ነበር ይላታል። ከዛም ወደ ቤት ሄዳልሽው እኮ አንቺ ነበርሽ ግን ሰምቼ እኮ ምንም አላልኩሽም ይላታል። እንደዛ ሲላት እሷም በጣም ትደናበራለች ማለት ነው። በጣም ይቆጣኛል ወይም ደግሞ የሆነ ነገር ያደርገኛል ብላ እሷም ስትደናበር ምን ነው ደነገጥሽ ይላታል። አይ አረ አልደነገጥኩም ምናምን ኤፍራታ ይላታል። እኔ ከዚህ በኋላ ልቆጣሽም አልችልም ማለቴ በጣም ልቀየርና ብሩኬን ለመካስ እፈልጋለሁ። ስለዚህ የምታግዥኝና ተጎኔ አብረሽኝ የምትሆኝ ከሆነ አሁን የምልሽን ሁሉ ማድረግ ይኖርብሻል ይላታል። እሷም ሁሉን ነገር ዝርዝር አድርጋ ትነግረዋለች። እንደዛ ከሆነ በቃ እቤት ሄደን ይቅርታ መጠየቅ ይኖርብሻል ብላ ታስታውሳለች። ከዛም እሺ ተባብለው ሁሉን ነገር ካደረገ በኋላ ይቅርታ አድርጎላት ያለውን ነገር ሁላ ከተፈራረብን በኋላ እናስብበታለን ይላል ብሩኬ። ከዛም በኋላ ሞገስና እንግዲህ ብሩኬ ወደ ካፌ ሄዱና የሆድ የሆዳቸውን ይነጋገራሉ። በቃ ሁሉን ነገር ማስተካከል ይኖርብናል፣ መፈራረም ይኖርብናል ይለዋል። ከዛም እሺ በቃ ሁሉን ነገር በኋላ ላይ እንጨርሰዋለን ብሎ የሞገስን የህይወት ታሪክ ለመንገር ይፈልጋል። ከዛ ነገር ግን ሉላን ለምን አንፈልጋትም? እባክህን ሞገስ አንዴማ በዚህ ተስፋ ትቁረጥ ይለዋል። አይ ተወኝ እባክህን ብሩኬ፣ እኔ ከዚህ በኋላ ሉላ ሞታለች፣ የሞተ ሰው ደግሞ ተመልሶ አይመጣም። በቃ እኔ ከሆዴም ሁሉ ነገር አውጥቻታለሁ ይላል። ያም ሆነ ያም ሆነ ግን ሉላ ምን ቦታ እንዳለችና ደስተኛ መኮሆና ላትኖር ትችላለች ብሎ ሁሉን ነገር ያደርጓል። እስኪ እናስብበታለን ችግር የለውም በማለት ሁሉን ነገር ይተዋል ማለት ነው። ከዛም ደግሞ እንግዲህ ሉላ ብሩኬ ያገኛታል። ብሩኬ ካገኛት በኋላ ወደ ካፌ ይዟት ይገባል። ከዛም ያ የተረገመ ከዚህ ቀደም እንግዲህ ሞገስንና ሉላን ያለያያቸው ሰውዬ አሁንም ተከትሏት ወደ ቤቷ ወደ ሆቴል ወይም ደግሞ ወደ ካፌ ይመጣል አብሯቸው። ከዛም ይቀመጣል። ከዛም በኋላ ሁሉ ሁሉ ነገር የሆድ ሆዳቸውን ያወራሉ። እኔ ምልሽ ለምንድን ነው ግን እንደዚህ ያደረግሽ? ሞገስ እኮ ባንቺ የተነሳ ህይወቱ ሁሉ በጣም ተበላሽቷል። ሴቶችን አንቺ ከሄድሽ በኋላ ልቡን ቆልፎታል። ምንም ሊወድና ሊያፈቅር ወይም ደግሞ ትዳር እንትን ሊል አልቻለም ይላታል። ክፉ ሰው እንደሆነና በጣም ጨካኝ እንደሆነ አውቄያለሁኝ። ይህ ሁሉ የተነሳ በእኔ ስበብ ነው ትለዋለች። አይ በአንቺ ስበብ አይደለም፣ አንቺ እኮ የዛኔ ሀብት መርጠሽ ነው ጥለሽ ሄድሽ ይላታል። አይ እንደዛ እኮ አይደለም፣ እኔ እኮ ያ የቅድሮ ባለቤቴ ባለ ድሮ የተገናኘን ጊዜ አታስታውስም? እንደዛ አንዴም ሁለቴም ሶስቴ ቅጥቅጥ አድርጎ እኮ የደበደበ እኮ ከሱ ካልተለየሽ ወይም ደግሞ በቃ እገለዋለሁ ስላለኝ ነው እንጂ እኔ እሱን እኮ ጠልቼው ወይም ደግሞ ሀብት መርጬ እሱ ድሃ ስለሆነ እኮ ጥዬ የሄድኩት አይደለም ትለዋለች። ኧረ እባክሽ አንተ እኮ የደሃ ደሃ ነጭ ደሃ ነህ ብለሽ እኮ ጥለሽው ስለሄድሽ እኮ በጣም ተከፍቶና ልቦ ተሰብሮ እኮ ህይወት ሁላ በጣም አስቸጋሪና ከባድ ሆኖበታል ይላታል ትለዋለች ይላታል ማለት ነው። እሷም አውቃለሁ ምን ላደርግ ይህ ሁሉ እኮ እያደረኩት እኮ እኔ ለሱ ብዬ ነው፣ በቃ እገለዋለሁ ብዬ ከሚገለውማ እኔ እዛው እየተሰቃየው በሞት ይሻለኛል በማለት ለሱ እኮ አዝኜ ነው የወጣው ትለዋለች። ሞገስም እንግዲህ ብሩኬም እንግዲህ በሆነው ነገር በጣም ተደናግጦ ኧረ እባክሽ እንደዛ ነው ይህን ታሪክሽን እኮ ሞገስ አያውቅም ይላታል። አዎ እንደዛ ይሻላል፣ እኔም እኮ እንዳያውቅ ፈልጌ ነው የደሃ ልጅ ደሃ ነጭ ደሃ ብዬ ያልኩት ትለዋለች። በቃ እንደዛ ከሆነ አሁን 9 ሰዓት ላይ ቀጥሬዋለሁ፣ ስለዚህ እሱን ማግኘት ይኖርብሻል ይላታል። አይ አንገናኝም፣ በቃ አሁን ላይ መገናኘት አይኖርብኝም። ባሌ ሪዛ እንግዲህ አሁን ላይ እየተከታተለ ሊሆን ይችላል። ስለዚህ ምንም ማድረግ አልችልም ከዚህ በኋላ ይላል። እንዴት ባልሽ አሁንስ በትዳርሽ እንዴት ነው ይላታል። ትዳሬ በጣም ከባድ ነው ይላታል። ምን ነው ህግና ምናምን እያለ እንዴት ትሰቃያለሽ ይላታል። አይ እባክህን ተው እንደዛ አትበል፣ በቃ ከሞትኩኝ ተተረፍኩኝ ከሞት አንድ ቀን እንገናኝ ይሆናል ትለዋለች። ምን ማለት ነው እንደዚህ ይላል። ባሌ በጣም አስቸጋሪ ሰው ነው። ስለዚህ አሁን የሆነ ነገር እንዳያደርገኝ ወይም እንዲያደርገኝ ይገለኛል ትለዋለች። በቃ መነሳትና መሄድ አለብኝ ይላታል። ቆይ አሁን እኮ እየመጣ ነው ጠብቂውና አንድ የተገናኝታችሁ ትሄዳላችሁ ይላታል። እሷም አይ በሌላ ቀን ብለው እሱም እሷም ተነስተው መንገድ ላይ ይሄዳሉ። ከዛ እንደተፈጠረው ይሆናል ማለት ነው። ከዛ ይቺ የተረገመችዋ ማህሌት እንግዲህ ኤፍራታ ሁሉን ነገር እባክሽን ለምንድን ነው እንደዚህ የምታደርግ ይላታል። ሞገስን ግን ታገኘዋለሽ እንዴ ትላለች። አይ አላገኘውም፣ ባታገኙ ይሻልሻል ትላታለች። ከዛም በኋላ እንግዲህ ያችን ለምንድን ነው እንደዚህ የሆንሽው የምትናደጁ ትላታለች። አልተናደድኩም እኮ ማለቴ በቃ እሱ በጣም መጥፎ ሰው ሆኗል፣ ስለ እሱ ከሱ መጠንቀቅ ይኖርብሻል ትላታለች። እኔ ለሁሉም ነገር ዝግጁ ነኝ ትላለች ማህሌት ማለት ነው። ማህሌት እንግዲህ አሁን ላይ ከሞገስ ጋር ሆነው ቤቱን ለመውሰድና እንትን ለማለት ብዙ ነገር እቅድ እያደረጉ ነው። ስለዚህ ሁሉን ነገር ማድረግ ይኖርብኛል፣ ከዚህ በኋላ ከቤትም አልወጣም። መውጣት ያለባት ቅድስትና ምሳሌ ናቸው። እኔ ከዛም በኋላ ከብሩኬ ጋር መኖር እፈልጋለሁ ትላለች። ከዛም በኋላ እንግዲህ እንዳያችሁት እንደተመለከታችሁት ሁላችሁም እንግዲህ አሁን ላይ ማህሌት የምትፈልገው ነገር ገንዘብ ብቻ ነው እንጂ ብሩኬን አይደለም። ብሩኬ ደግሞ ሁሉን ነገር አውቆባታል። ለልጁ ሲል ነው እስካሁን ድረስ ትዕግስተኛ ሆኖ ሁሉን ነገር እያደረገ ያለው። ስለዚህ ለቅድስት እባክሽን ተሷ ጋር እንዳትጣይም እንዳትጨቃጨቂም እባክሽን አደራ ልጄን በማለት ነበር ተሰናብቷት ሄደ። ስለዚህ ብሩኬ አሁን ላይ የሆነ ችግር ይገጥምበትና ልጁም እንግዲህ ላትተርፍም ልትተርፍም ትችላለች። ማለትም እንግዲህ ገንዘቡ በጣም ይጉላላል፣ ወይም ደግሞ ብሩኬ ከኋላው ይመጣና ያንቀዋል። ከዛ ሉላና ብሩኬ በመንገድ እያሉ ሬዛ ከፊት ለፊታቸው ይመጣል። ሉላም በጣም ትደናበር ትደነግጥና ወይ መጣ ትላለች። ማነው እሱ ይላል። ባለቤቴ ነዋ ትለዋለች። እንዴ እሱ ነው ባለቤትሽ እና ምን ያስፈራሻል ይላል። እሷም በጣም ደንግጣ ስለነበረ እየተደናበረች ነበረ። በጣም ታሳዝናለች። በስቃይ የሚኖር ትዳር በጣም ያስጠላል። እንደዛ አይነት ትዳር ከመኖር አላህ ይጠብቀን ማለት ነው። አንዳንድ ጊዜ ወንዶች በፍቅር ሲቀኑ ወይም ደግሞ የሆነ ነገር ሲያደርጉ እንደዛ ነው የሚያደርጉት እና እሱም እንደዛ ነው ያደረገ። ከዛም በኋላ ሁለቶችን ሊጋደሉ ሆኗል ማለት ነው። ከዛ ነይ አንተ ሚስቴን ልቀቃት ይለዋል። ምን ማለት ነው ይለዋል። ከዛ ሞገስ እንግዲህ ከኋላ እየመጣ ነበረ። አይ ሞገስዬ መስኮትን ይዘጋና እንዴ ቦታ ቀይረው ነው እንዴ የት ሄዶ ነው ስልክስ ለምንድን ነው ማያነሳ ይላል ሞገስ ግራ ገብቶት ማለት ነው። ከዛም በኋላ እንዴ አንተ ምንድን ነው እንደዚህ የምትሆን እባክህን ከመንገድ ተከላልኝ ይለዋል ማለት ነው። ምን ማለት ነው ይላል። ተከላልኝ ያልኩህ አይደል እንዴ አንተ ግን ምንድን ነው እንደዚህ ግራ የሚያገባህ ይለዋል። ከዛም ደግሞ ምን ብዬ ልስደብ እባክህን ስድብ ምረጥልኝ ይለዋል። ቆይ ግን አንተ ምን አይነት ትዕቢተኛ ሰው ነው እባክህ ይለዋል። ትዕቢት ማለት ምን እንደሆነ አሳይሃለሁ ይላል። ይኸውልህ ሰውዬ እንዳትጠገኝ ይለዋል ብሩኬ።
እሺ አሁን ሚስቴ ልቀቅልኝ ይላል። አልሰማኸኝም እንዴ አንተ ትዕግስቴን አታስጨርሰኝ አልኩህ አይደለ ይላል ብሩኬ። ከዛም እሱም አፍንጫውን ይዞ በጣም እንትን ይላል። ከዛ ከኋላቸው ይመጣና ሞገስ እንግዲህ ተገትሮ ኡፍ እንደው ወይ ብሩክ ችግር አያጣህም በቃ የማያጣው ልጅ ይላል ማለት ነው። አሁን ወንድ ልጅ ይቁረጥ ወይስ አይቁረጥ እያለ ይቁረጥ እያለ ጥሎት መሄድም ግራ ገብቶታል። ወንድ ልጅ ቆረጠ ይልና እንግዲህ ይሮጥ አያብሮጥ አላቅም ማለት ነው። ከዛም ሬዛ የሚባለው ብሩክ የመጋጠም እንትን ይላል ማለት ነው። ከዛም አይን ላይ ልተፋጠው በቦክስ ይልና ከዛም በኋላ በስተመጨረሻ አፍንጫውን ይለዋል ማለት ነው። ሞገስ ብሩኬ ሬዛን በጣም ይናደድና እንግዲህ ቦክሰኛና እንዲሁም ደግሞ ብዙ ነገር አድረግ ስለሆነ በጣም ተናዶ ስለነበረ ከኋላው ይመጣና አንገቱን እንቅ ያደርጓል ማለት ነው። አይ ሞገስ ሞገስ በጣም ከባድ ነው። ብሩኬም እንደዛው። አሁን ላይ እንግዲህ ከስኪ ከኋላው መጥቶ አንቆት ወይስ ደግሞ ይች ሉላ ከኋላው መታ አንገቱን ብላ ትደፋዋለች ወይስ ደግሞ ሞገስ ከኋላው መጥቶ ያስጥለዋል የሚለውን አብረን የምናይ ነው የሚሆነው ማለት ነው። በጣም ይገርማል ማለት ነው። ወይ ጉድ ወይ ጉድ! ከዛም በኋላ እንግዲህ ቅድስትና ሴት አይታየም አይደል ይለዋል። አትረሳትም ማለት ነው ሉላን ይላል። ለምን እረሳታለሁ? ሉላዬ እኮ የመጀመሪያ ፍቅሬ ናት። እንዴት የመጀመሪያ ፍቅር ይረሳል ይላል። ከዛም በኋላ እንደዛ ከሆነ ለምን አትፈልጋትም ያለው ዛሬ ላይ ግን አግኝቷት ነበረ። ምን ዋጋ አለው? በስተመጨረሻ ችግር ውስጥ ሆኗል። ከዛም በኋላ አደጋ ውስጥ ነሽ ግፋ ቢያል ቢያለቅስ ነው ትላለች ኤፍራታና ብሩኬ። እንዴ ብሩክ ተለወጠ እንዴ ትላለች። አዎ እንደዚህ በቀላሉ የሚሸወድ አልመሰለኝም ነበር፣ አሁን ግን ለመዱት ይላል። አይ ብሩክ ሲነሳ በጣም ኃይለኛ እንደሆነ ነው የማውቀው ትላለች ኤፍራታ። እኔ ከብሩክ በላይ በጣም የፈራኋትን ቅድስትን ነው ትላለች። ባለፈው እንኳን ንቄ ልገላት ነበር ግን ገለበጠች ትላለች። ይቺ ብርቅቅ ይቺ አፈር ግጣ ያደገች ልጅ እንዴት ትችያታለች ትላለች ኤፍራታ። ግን አልቻልኳትም፣ ግን አሁንም አታኛለሽም ብትጠነቀቅ ይሻላል ትላለች። እሷ እያለችም አብራኪ ምሳሌም አትሞትም ብሩኬም አንተን የኔ ነው ትላለች። ያን ሁሉ አድርጌላት እንዴት ነው ተስፋ የምትቆርጥ? በስድብ የምትወጣና ተስፋ የምትቆርጥ ይመስልሻል እንዴ ትላታለች። ከዛም በኋላ የእሷ ጉልበት ብሩክ ነው፣ አሁን ደግሞ ተቀየረ፣ አሁን ደግሞ እሱን ስራ መስራት ይኖርብኛል ብላ አሁንም የፍራታ እቅድ እንትን እያሉ ነው ሁለቶች ተሰብስበው ማለት ነው። አሁን እሱን ስራ መስራት ይኖርብኛል፣ ከዛም በኋላ ከቤት አስወጣታለሁ ትላለች ማለት ነው። አይ ማህሌትና ኤፍራታ እንደማይቀየሩ የማይለወጡ እነሱን አየው። የምሬን እምላችሁ ጉድ እኮ ነው። ሰው ልጅ እኮ ጥፋት አጥፍቶ ይጠፋል። ከዛም በኋላ የሉላ አድራሻ ይኖራል እንዴ ስልኳ አለህ ይለዋል። ምን ልታረግ ነው ልታመጣልኝ ነው ይለዋል። ይህን ያክል በህይወት ዋጋ ያላት እንዴት ትርቃታለህ ይለዋል። ያልሞተ ሰው እኮ ይገናኛል ይለዋል። አይ ይቅርብኝ ሞገስ እባክህን ብሩኬ እንደዛ አታድርግ ይለዋል። እንደፈለግክ ቁጥሯን እሰጥሃለሁ ይለዋል። እሺ ይልና ሁሉን ነገር ሂሳብ አድርገው እንግዲህ እንደተለመደው ሞገስ ለብሩኬ የሉላን ቁጥርና አድራሻ ይሰጣትና ወደ ሆቴል ይዟት መጥቶ እንግዲህ ያያችሁትን አይተናል ማለት ነው። ብዙ ነገር አራት አማከራት። ከዚህ በኋላ በቃ ያለውን ሁሉ ነገር ይነግሯል። አሁን ላይ ግን ሞገስ በጣም ብሩኬ በጣም ጎበዝና ታታሪ ነው። ከዚህ ከአረመኔ ሰው ካመለጠ ሉላ ምንን ችግር ውስጥ እንደገባች መጥፎ ውስጥ እንደገባች ሁሉንም ነገር ለሞገስ ይነግሯል ማለት ነው። ሞገስ እንግዲህ አሁን ላይ ምን አይነት physical ይወስዳል ማለቴ ከዚህ በኋላ ምንድን ነው የሚያደርገው? ይታደጋታል ወይስ ደግሞ ለዛ ለመናጤ ይተዋታል ማለት ነው። እንግዲህ ሉላ አሁን ላይ ችግር ውስጥ የገባችው በእሱ ምክንያት ነው። እሱ እንዳይሞትባት እሱ እንዳይበቃ እንዳይርቃትና በህይወት እንዲኖር መስዋዕት ከፍላ ትዳሯ ውስጥ ብዙ ነገሮችን እያደረገች ትገኛለች። ነገር ግን ይህን ሲሰማ ሞገስ ምን አይነት reaction ይወስዳል? Like፣ share፣ subscribe አድርጉ።